ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የምፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል። በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ።
ፋኖ የመንግስትና የህዝብ የሚል ክፍፍል ለመፍጠር ያለመ ሰነድ ሳተናው ሚዲያ እጅ ገብቷል። ለሳተናው በደረሰው ሰነድ መሰረት ሚኒሻዎችን እየከፈሉ በፋኖ ስም ማደራጀት፣ ለመንግስት ያላደረውን ፋኖ ማሳደድ፣ አንዱ በአንዱ ላይ እንዲነሳና እንዲማታ ማድረግ የብልጽግና ስውር ሴራ ሆኖ በሰነዱ ተገልጿል። ለምሳሌ ዛሬ በወልዲያ በሻለቃ ሞገስ ከበደ የሚመራው ፋኖ ወደ መከላከያ ተቀላቅሎ ምሽግ ያዘ የሚል ዜና የደህንነት ሰዎችና ተከፋዮቻቸው ይፋ አድርገዋል። እዚህ ላይ አንድ መሰረታዊ ነጥብ አለ። የምስራቅ አማራ የወሎ ፋኖ የሚመራው በምሬ ወዳጀ ነው። ምሬ ወዳጀን ህጋዊ ፋኖ አይደለም ለማለት ፋኖ ሞገስን ማወደስ ጀምረዋል። ምክንያቱም ምሬ የህዝብ ልጅ ነው። ምሬ ለሽልማት ቢጠራም የብአዴን ብልጽግናን ሽልማት አልወስድም ብሎ ቀርቷል። ስለዚህ ምሬን የሚገዳደር ሌላ ፋኖ መፍጠርን ብልጽግና በአማራጭነት ይዞ ቀረበ። በነገራችን ላይ እነ ሐሰን ከሪሙ እነ ምሬ ወዳጆ የህወሓት ወረራን በወሎ ግንባር በመመከት የሚታወቁ ናቸው። ነገር ግን እነዚህ ጀግኖች የህዝብ እንጂ የብልጽግና ወንበር ጠባቂ አይደለንም ብለዋል። በዚህ ምክንያት ብልጽግና በወሎ ሚሊሻዎችን በማደራጀት ትክክለኛ ፋኖ ብሎ ሰይሟል። ይህ በሸዋም በጎንደርምና በጎጃምም ተመሳሳይ ነው። ወደ ጎጃም ስንመለስ የጎጃም ፋኖና አርሶ አደር የብልጽግና ሰራዊትን በአይነ ቁራኛ እየተከታተለ ነው። ከበባውን የሰበረው የፋኖ ዘመነ ጦር በተጠንቀቅ ላይ ነው። በዚህ የተናደደው ብልጽግና ቤተ ክርስቲያን የአርሶ አደር ቤት ጋራና ሸለቆ እንዲፈተሽ ትዕዛዝ አውርዷል። የዘመነ ጓደኛ ልዩ ኃይሎች ሽፍታ ለመያዝ ብላችሁ አምጣችሁ ለምን ዘመነን ያዙ አላችሁን እያሉ ነው። ወንድም በወንድሙ ላይ ለምን ይተኳኮሳል እያሉ ነው። እርስ በርሳቸው ተተኳኩሰውም አምስት የጸጥታ ኃይሎች ሳይማቱ እንዳልቀሩም የሳተናው ምንጮች አረጋግጠዋል። በልዩ ኃይሉ መካከል ልዩነት ጨምሯል። ህዝባችንን ለመጠበቅ ሰልጥነን በህዝባችን ላይ ዘመትን እያሉ ነው። ዘመነ ወንጀሉ ምንድን ነው? ዘመነ ለህዝቡ ደጀን እንጂ ጠላት አይደለም። ዘመነ የነጻነት ቀንዲል እንጂ ጨቋኝ አይደለም። ዘመነ ወጣትነቱን በኤርትራ የገበረ የህዝብ ልጅ ነው። ዘመነን በጉብዝናው የተነሳበት የብልጽግና ጦር በህዝባዊ እምቢተኝነት ተፈቷል። የብልጽግና ተልዕኮ ፈጻሚው ሰራዊት በጎጃም ጫካዎች ማደር ከጀመረ ስድስተኛ ቀኑን ይዟል። ማርና ወተት የሚሰጠው የጎጃም ገበሬ ውሃም አላቀመሳቸውም። ሰላም በሆነበት መንደር ሰላም ለመንሳት ለምን መጡ እያለ ነው። ብልጽግና ዘመነን ለማጥፋት ብቻ ሁለት ክፍለ ጦር አዘጋጅቷል። ብልጽግና ዘመነን በማጥፋቱ ምን ሊያተርፍ እንደሆነ ግልጽ አይደለም። የአማራ ክልል ካቢኔዎች መረጃ እኛ የለንም፣ ወረራውን ማናወጀ፣ አጥፊ ቡድኑን ማንላከው፣ እንዴት ክልሉን ይወራል እያሉ ነው። ይህ እንዲሆን የክልሉ ምክር ቤትም ሆነ የክልሉ ካቢኔ አልተወያየም። ክልሉ በዚህ ጉዳይ ትርምስ ውስጥ ገብቷል። የብልጽግና ደህንነቶች በየአካባቢው ተሰራጭተዋል። ህዝብ ለመከፋፈል፣ ሰው ለመፈረጅ፣ ነጣጥሎ ለመምታት፣ የሰውን ስም ማጥፋት የብልጽግና ደህንነቶች በማህበራዊ ሚዲያው ተሰማርተዋል። የልዩ ኃይሎች የሙያ አባት አሳምነው ጽጌን በሞት ያጡ ልዩ ኃይሎች ጄኔራል ተፈራ ማሞም ታስሮባቸዋል። የቀኝ እጁን ዘመነ እንዲጠፋ ደግሞ ዳግም ብልጽግና ጦር አውጆበታል። ብልጽግና ዘመቻ ከህገ ወጦችና ከህወሓት ተለላኪዎች ጋር ነው ብሏል። የህወሓት ተለላኪ ዘመነ ካሴ ወይስ የብልጽግና ጌቶች? የህወሓት ተለላኪ ጄኔራል ተፈራ መስከረም አበራ ድምፃዊ ዳኘው ዋለ ናቸው ወይ የሚል ጥያቄ አስነስቷል። ብልጽግና ኢህአዴግ እያለ ዘመነ ካሴ ህወሓትን ለመውጋት በኤርትራ በረሃዎች ነበር። የብልጽግና ዘመቻ የአማራ ምልክቶችን ማጥፋት፣ አንድነትን መበተን፣ አማራን ማዳከም፣ የህወሓትን ዓላማ ማሳካት ያለመ ስለመሆኑ ተግባራቸው ምስክር ነው። ሽፍታ ምንጠራ ብለው በ1983 ዓ.ም ለህወሓት አማራን ያስበሉ ብአዴኖች ዛሬም በህግ ማስከበር ስም ብልጽግና የተሻለን ሊያጠፋ ነው ብለዋል የፖለቲካ ተንታኞች። ላለመጥፋት ላለመዋረድ በጋራ ቆመን እንመክታለን እያሉ ነው የህዝብ ልጆች። የብልጽግና ወንበር ጠባቂዎች ነገ የሚቆጫቸውን ድርጊት በስካር ከመፈጸማቸው ስካሩ ሲያልፍ አላደረግኩም ብትሉ የሚሰማችሁ የለም። ከመሆኑ በፊት ተጠንቀቁም። ወገን በወገኑ ላይ ከተነሳ ኪሳራው የጋራ ነው ብለዋል በየእስር ቤቱ የታፈኑ የአማራ ተቆርቋሪዎች። ነጻነት ቅርብ ነው። ታጋይ ዘላለማዊ ነው። አስጨፍጫፊ ለዘላለም ይዋረዳል። ድልና ነጻነት ለታጋዮቻችን። በሌላ በኩል መስከረም አበራን የፌዴራል አቃቢ ሕግ የከሰስኳት የአማራ ክልልን ከፌዴራል መንግስቱ ጋር በማጣላቷ ነው ብሏል። ከዚህ በተጨማሪም ፋኖን ትደግፋለች ሲል ክሱን ለፍርድ ቤቱ አሰምቷል። የአቃቢ ሕግ ክስ ብዙዎች ፍሬ ነገር የሌለው የፍትህ ተቋሙ የፖለቲካ መወሰኛ ተቋም ለመሆኑ ማሳያ ነው ሲሉ ገልጾታል። የመስከረም ጠበቆችም መስከረም የታሰረችው በፖለቲካ አመለካከቷ እንጂ በወንጀል አይደለምም ብለዋል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።
ዘመነ ካሴ፣ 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 ዘመነ ካሴ በለው ካሴ። ፋኖ ይችላል፣ ፋኖ ይችላል፣ ፋኖ ይችላል፣ ፋኖ ይችላል። ፋኖ ይችላል።